ተመልካቾቻችን፣ ከአቶ ክፍሌ አማረ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል የምንሄደው ወዳጃችን
በ2013ም ደረት እንዳመጣ።
ኧረ እስክስታ ነው እንጂ።
የሀዘን ምክንያቱም የሀዘን ጊዜ ይብቃያል ደረት መደለቅ
ለምን? አሁን
ጥሩ አይደለም።
ጥሩ አይመጣም። በአዲስ ዓመት
አሁን ምንድን ነው አዲስ ዓመትም ስለሆነ እስክስታ እንደዚህ።
እስቲ ያሳያቸው።
ኧረ ያው እንደዚህ ነው አባቴ፣
በለው የታ
ይሄ ተሰጠው
አይበቃም።
ዋንጫ ልቅለቅ፣ ዋንጫ ልቅለቅ።
በዛ ላይ ደግሞ አዲስ ዓመትም ስለሆነ ተመልካቾቻችን ደስ እንዲላችሁ።
በጋሻው አንተ እስክስታ እንትን አለ። አሌክስ ደግሞ እኮ ምርጥ ዘፋኝ ነው። በነገር ላይ ጋዜጠኛ ባይሆን ዘፋኝ ነበር የሚሆነው።
አንድ ይለቃላ
ነበር። ምን ዋጋ
አዎ እኮ አንድ ዘፈን በአንድ ዘፈን
ትንሽማ የሆነ
ምን ትንሽ ላንጎርጉርላችሁ
አዎ አንጎራግረ አይ እንዴ
አንዴ
ላንጎርጉርላችሁ።
እኔ ዳኛለሁ፣ ካሜራማኖቹ ዳይሬክተራችን ይዳኝ።
ችግር የለም።
እሺ ሁለት መስመር ነው ግን
ሁለት መስመር ምን ይሰራል?
አማኒና
እኮ
12
ገዚ ዳኝነትን
ሁለት መስመር
ያሬዶ ማለት አዎ።
ያሬዶም አለች ዳኝነትን ይሰጣል።
ሁለት መስመር ልሂድላችሁና
እሺ
እሺ
እሺ ልቀጥል።
ቀጥል፣
ፈቅዳችኋል እናንተም?
ቀጥል።
ችግር የለም።
እንቺ ልቤ እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው፣ ወፌ ሆይ ብረሪ ያት ያቺን ድሃ። አይበቃኝ
የቷን ለማን ነው ይሄንን ዘፈን የዘፈንከው? ይሄንን ዘፈን የመረጥክበትን
ማታ ከእንትን የት ነው ያሉት በኋላ
ከየት ነው ያሉት? በኋላ
ስማ አንዴ ከተቦር ነገር ሸገር ሬዲዮ እያለሁ እንዲህ አይነት ዘፈኖች እየሰራን ግጥሙ ላይ እናወራ ነበርና ታዲያስ አዲስ እኔ የምገባ ነበር አልፎ አልፎና ይህ ዘፈን ተዘፍኖ እና የ15 ዓመቷ እንዴት ነሽ በሉልኝ የምታውቂው ቤቷን የሚል አለ ሌላ የጋሽሽ ማህሙድ እና እቺ ልጅ ዘንድሮም 15 ዓመቷ ነው እንዲህ ያለ ዘፈኑ ከወጣ 20 ዓመት ምናምን አልፎታል። አሌክስም ሴትዮዋ እስካሁን ደህና ናት።
እኔ ምርጥ ድምፅ ነው።
ግን ምርጥ ምርጥ ድምፅ ነው እውነት ሳናመሰግን አናልፍም።
የእኔ ድምፅ ቢያስጠላም ግን አሁን ለአሁኗ ባለቤቴ የምወደው አይ አሁን no ያኔ girlfriend ነበረች።
እንዴ ድሮ ነበረ።
ያኔ girlfriend ነበረች። አየህ ያኔ ውጪ ነበረች፣ የህንድ ተማሪ ነበረች። ህንድ እያለች በጣም በቃ ውስጤ እንትን ሲል ላልክዳሽ ቃል አለኝ ላልጥላሽ ቃል አለኝ ያላንቺ ብለን እንዘፍን ነበረ። አየህ ከነ ማብራሪያው ማለት ነው።
በጣም አሪፍ ደስ ይላል። የበዓል ስሜት ስለሆነ
የበዓል ስሜት ድባብ ለመፍጠር ነው ተመልካቾቻችን።
ፋሲሎ ጋር የሆነ ዘፈን አለ እኮ ግጥም ነበረ።
አይ እኔ ምንም
ተመልካቾቻችን ያው ቀደም ብለን እንደገለጽነው የበዓል ድባብ ትንሽ ለመፍጠር አስበን ነው፣ ትንሽ ደረቅ ከሚል ወሬያችን። ተመልካቾቻችን አሁን በድጋሚ ለመግለጽ የምፈልገው በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ በ0955 76 76 76 ላይ text በማድረግ ብቻ እንድትልኩልን እንጠይቃለን። የተከበሩ እርስዎ ኖት በዛሬው የት ነው ያሉት ፕሮግራማችን ይዞልን የመጣው እንግዳ አሰልጣኝ አባይነህ ማሞ በተለያዩ ክለቦች ተጫውቶ ያሳለፈና በአሰልጣኝነት ዘመኑ ከመድን ጋር ጥሩ ውጤታማ የነበረ አሰልጣኝ ነው። በአሁኑ ሰዓት ደግሞ በካናዳ ይገኛል። ከካናዳ ለአዲስ ዓመት ምን መልእክት አለን? ወደ እርሱ እንቀጥላለን።
Wow! የዛሬው እንግዳችን አባይነህ ማሞ ነው። አሁን የሚኖረው ካናዳ ነው። የት አካባቢ ተወለድክ ብዬው ነበረ። እዚህ መሀል አዲስ አበባ አሮጌ ቄራ ነው ያለኝ። አሮጌ ቄራ አካባቢ ነው ተወልጄ ያደግኩት ይላል። አወቅከው? አሮጌ ቄራ አንተ ቦታ አይጠፋም። በሰፈር አካባቢ የት ነበር ተጫውተህ ያሳለፍከው ብዬው ነበር። እዚህ ሎተሪ ክለብና ማዘጋጃ ሜዳ፣ ሎተሪ ክለብ የሚባል አለ እዛው እና ማዘጋጃ ሜዳ አሁን የታጠረው ማለት ነው። ነፍሱን ይማረው። ያ ሜዳ ከነ ዳዊት ቹቹ፣ ዳንኤል ክፍሌ አሁን ባለ አትላንታ ያለው ተክሌ ብርሃኔ፣ ዳዊት ጅንጆ አሁን ነፍስ ይማር፣ ወንድማገኝ ፔሌ ታውቁታላችሁ። ፔሌ መድን የሚጫወት በቀኝ ተመላላሽ የነበረ አብረን እንጫወት ነበረ። ውድድርም እናካሄድ ነበረ። እዛ ሜዳ ላይ ተሰባስበን ተመራርጠን እናካሄድ ነበር። የት የት ክለብ ተጫውተሃል ብየው ነበረ። ብዙ ክለብ ነው ግን አኒሊካ እንዳትለው አጀማመሩ ነው። እርሻ C፣ መድን B፣ ቡና B ና ከነ ጋምብሬ ገብረ ኪዳን ነጋሽ፣ ገብረ ኪዳን ነው እንጂ
አሁን ቡና ምክትል አሰልጣኝ
ምክትል አሰልጣኝ ገብረ ኪዳን ጋምብሬና ጆሮ። ከዛ ቡና A በ1983 አካባቢ ይመስለኛል። ከዛ ጉምሩክ፣ ሜታ ቢራ፣ ምድር ባቡር፣ አግሮ ተጫውቻለሁ። አልበዛም አልኩት። አረ ሌላም ጨምር ነበር ግን እንዳይቆጥርብህ ስልክ ብሎኝ አቁሞኛል። በኳስ የተደሰትክበት ብዬው ነበረ። ቡና እያለው ቡና B እያለው ከጉምሩክ ጋር ባደረግነው ጨዋታ ጉምሩኮች 1-0 እየመሩን ነበር አለ። 1-0 እየመሩን እኛ ኳሱን ይዘን ነበር የምንጫወተው፣ አንጠልዝም ምናምን እየተመራን 1 እኩል አሁንን ከዛ የሆነ ኳስ ላይ minus እኔ አድርጌው ይድነቃቸው የሚባል አሁን የነ ጆሮ የከፍተኛ ሰባት ልጅ ነው። እሱ አግብቶ 2-1 ያሸነፍንበት በጣም በጣም በቃ የምደሰትበት ነው ብሎኛል። ያዘንክበትስ ብየው ከአግሮ ቡድን ጋር፣ አግሮ የሚባል ቡድን ነበረ ድሮ፣ ከነሱ ጋር ለዝግጅት ወደ ሐዋሳ ሄደን ልምምድ ላይ ኃይለኛ ግጭት ገጥሞት ከኳስ ተለየው። ከዛ በኋላ ኳስም ተለያየን። የሚያስቸግር ተጫዋች አለ ወይ ብየው ነበረ። ስጫወት በተፈጥሮዬ አለከልካለሁ አለ። ስለማለከልክ እኛ ጉምሩክና አግሮ ስንጫወት የአግሮ ተጫዋች የነበረው አሁን አሜሪካን ሀገር ያለው ቢቶ አብሬና ግርማ አብርሃም ነበረ። ኳሱን ቶሎ ቶሎ ስጡኝ፣ ይሄ ልጅ ደክሟል ምናምን እያለ ባናት ባናት ሲለቀቅበት እኔ እየወሰድኩ ቀመዋለሁ። ኧረ እናቱ ይሄ ልጅ ደክሞታል ብዬ ካናት ካናት ይወስድብኛል እንዴ ያለኝ። ማንም አስቸግሮኝ አያውቅም። ቢቶ አብሬ ፈጣን ነው ይባላል፣ ግን እኔ ከእግሩ ላይ ወስድበት ነበረ ያኔ አግሮ እያለ እና የሚያስቸግረኝ ተጫዋች የለም አለኝ። የአንተ የቅርብ ጓደኛ ማን ነው ብዬው ነበረ። አባይ ሰለሞን ሪን የዚህ የለጋር ልጅ አለ። ከዛ ካሳ አብዩ የሚባል መድን ይጫወት ነበር ቲጋና አለኝ። ከስልጠናው እንዴት ወጣክ ብዬው ነበር። ወደ ስልጠና ስመጣ ደረጃዬን ጠብቄ ነው የመጣሁት። መድን C B A ብዬ ነው የመጣሁት። ቸኩዬም አይደለም የመጣሁት፣ በደንብ ሰርቼበታለሁ። ግን እንደ ልቤ እንዳልሄድ የእግር ኳሱ ፖለቲካ ስለማይመች በደንብ ልገፋ አልቻልኩም። ቦታውን በተወሰኑ አሰልጣኞች ስለተያዘ አሁን ያለው የፕሪሚየር ሊግ የተወሰኑ ፋሲል፣ በጋሻው፣ አለምሰገድ በቃ እንደዚህ ተይዟል። ስለተያዘ ገንጥዬ መውጣት አልቻልኩም። ከዛ ባለው ሁኔታ ኑሮም ስለሆነ የተሻለ ነገር አግኝቼ ወደ ካናዳ ሄጃለሁ። ኮርሶችንም እየወሰድኩ ነው። አሁን በስልጠናው ላይ የአሰልጣኝነትን ኮርስ የበለጠ ወስጄ ራሴን እያዘጋጀው ነው ብዬዋለሁ። አሁንስ በስልጠናው ላይ ነው ብዬው ነበር። አሰልጣኝነቱን ቀጥዬበታለሁ፣ ዋንጫም በልቻለሁ። ወደፊት ምን ታስባለህ ብዬው ነበር። አላማ አለኝ። በኮቪድ ምክንያት አውሮፓ ልወስድ የነበረው ኮርስ ለጊዜው ቢቋረጥም በደንብ ራሴን አዘጋጅቼ አገሬን አገለግላለሁ ከእግዚአብሔር ጋር ብሎኛል። አግብተሃል ወይ ብዬው ነበር። አዎ አግብቻለሁ፣ አዲስም ሙሽራ ነኝ ማለት ይቻላል። ልጄም መንገድ ላይ ነው። መሰረት ከበደ ትባላለች ባለቤቴ። ጠንክሬ እንግዲህ እየሰራው ነው እዛ ሀገር ባለኝ። ምን እንዳትሉኝ። ከአሰልጣኞቼ ማን አድናቂ ነህ ብዬው ከበፊቱ አለኝ መንግስቱ ወርቁ፣ ስዩም አባተ፣ ካሳሁን ተካ ውስጤ ናቸው አለኝ። አሁን ካሉት ግን አትደራደረኝ ማን ቢል ጥሩ ነው? አይ ካሳዬ አራጌ። አሁን ካሉት የካሳዬ አራጌ አድናቂ ነኝ። በጣም ነው የምወደው። ላመነበት እስከ ጥግ ድረስ ስለሚሄድ ደስ ይለኛል። ካሳዬን እወደዋለሁ አለኝ። ከተጫዋችስ ብዬው ነበር። ከበረኛ በለጠ ወዳጆና ቅጣው ሙሉን እወዳቸዋለሁ አለ። ከተከላካይ ሲሳይ ተሰማና ገብረ ኪዳን ነጋሽ ጋምብሬም ማለት ነው። አዎ እሱን አደንቃለሁ። ከአማካይ ካሳዬ አራጌና ጥላሁን መንገሻ፣ ከአጥቂ አሰግድ ተስፋዬና ኤልያስ ጀዋር ውስጤ ናቸው ብሎኛል። ከውጭ ተጫዋችስ ብዬው ነበረ። ገምት ብልህ ሌላ ነው የምገምተው። ገምት በእናትህ አንድ ገምት።
አዎ፣ አይ ይቅርብኝ፣ ግምት አይሰጥም።
የፈጀ ፍጅን እከፍላለሁ።
ከውጭ ምናልባት ሜሲ ወይ ማራዶና።
በቃ አንተ እንደሱ ነው። አርሴናል የተጫወተ የሆላንድ ዜግነት ያለው
አርሰናል
ቫን ፐርሰን።
ቤርካምፕ፣ ዴኒስ ቤርካምፕ።
ቤርካምፕ፣ ዴኒስ ቤርካምፕ ነው አለኝ። ከክለብ ውጭ ከሀገር ውስጥስ በክለብ ደረጃ ስለው አያክስ፣ አርሴናል፣ ቡና ገበያ ናቸው። አያክስና አርሴናል
ጥሩ እይታ ነው ያለው አያክስ።
ቡና ገበያ ነው። ገጠመኝ ካለ ብዬው ነበር። አንዴ መድንን እያሰለጠንኩ ሜዳ ላይ የኔ ተጫዋች ይጎዳና ዳኛ ሳላስፈቅድ ሮጬ ገባሁ አለ። ምንድን ነው ዳኛ አላስፈቀድኩም፣ ልጁ ምላሱን እየዋጠ ነው እና እጄን ከትቼ ምላሱን አውጥቼለት ያተረፍኩት እንትን በቃ በጣም ደስ ይለኛል። ሁሌ አስታውሰዋለሁ። ይሄ ገጠመኝ ነው። ልጁ ናሆም ይባላል። መድን ቢ ነበር የሚጫወተው ያኔ ማለት ነው። ቀረ የምትለው ነገር ብዬው ነበር። አዲስ ዓመት አገራችን ሰላሟ የሚበዛበት የማንለያይበት በዘር የማንከፋፈልበት እንዲሆን እመኛለሁ። እናንተም እዚህ ያለሁበት ድረስ ደውላችሁ እንደገና ከኢትዮጵያ ሕዝብ ጋር ስላገናኛችሁኝ የአርትስ ስፖርት አዘጋጆችን በሙሉ በጣም በጣም አመሰግናለሁ። መልካም አዲስ ዓመት በልልኝ ብሎኛል። ተመልካቾቻችን መልካም አዲስ ዓመት በአርትስት።
እኛም እናመሰግናለን። ያው ባለፈውም ደጋግመን ተናግረናል። እንደዚህ አይነት ፕሮግራሞችን ሰዎች አንዳንዴ የሚያቀርቡት comment አለ፣ ራሳቸው ድምጻቸው የሚሉ ነገር ስላለ ያው ባለፈውም ገልጸናል። ተመልካቾቻችን፣ ዋናው ችግር የእኛ ስንፍና ሳይሆን ያው ኮቪድ ነው። አብዛኛዎቹ ተጫዋቾችን የምናገኛቸው ስለሆነ በስካይፕም ለማግኘት ወደ ፈለጉበት ቦታ ተንቀሳቅሰው ያን ነገር ማድረግ የሚችሉበት ሁኔታ ስለሌለ ነው። ከኮቪድ በኋላ ግን ፍላጎታችሁን ስኬታማ እንደምናደርግ እሳቸው ቃል ይገባሉ።
እንገባለን፣ ቃል እንገባለን፣ ቃል እንገባለን።
ቃል ገብተዋል። እሺ፣
እሺ።
ቃል እንገባለን። ፋሲል የሚጨምረው ነገር ከሌለ።
አዎ፣ አይ ምንም አሪፍ ነው። እንደዚህ አይነት ተጫዋቾች ልምዳቸውን ታሪካቸውን የሚያካፍሉት ድምጻቸው ቢሰማም መልካም ነው እንዳሉ በደንብ የተቀበልነው comment ነው። በሚቀጥሉት ጊዜያት ደግሞ በደንብ ተሻሽሎ
አባይነህ አጋጣሚ ሆኖ እኔ ስለ እውነት ነው የምልህ፣ እኔ በቅርብ አውቀዋለሁ፣ ግን ይህን ሁሉ ክለብ የተጫወተ አልመሰለኝም።
አዎ።
እንደውም ዝም ብሎ የጆካ ነው የተጫወተው ምናምን ተብሎ ወሬ ይወራ ነበረ። ግን ከነ ማስረጃ እዚህ ፎቶ ላይ እንደምናየው ያልተጫወተበት ክለብ የለም።
እስቲ ወደፊት እኮ ያንተም ሲጠራ ብዙ ክለብ ሊሆን ይችላል።
አይ በጋሻው ብዙ ክለብ ተጫውተዋል ወይ ትልቅ ጥያቄ ነው። የቀድሞ ተጫዋች ስለሚባል እናወጣዋለን ፋይሉ።
ይወጣል፣ ችግር የለውም።
ፋይል ይጎረጎራል።
አይ ስማ፣ ፋይል ስንጎረጉርማ ብዙ የምናወጣቸው አሉ ከዚህ ቀደም የነበሩ ወደፊትም። በጋሻው የክለብ በእርግጥ ያለው ክለብ ተጫውቷል ወይስ ሾፌር ነበር ወይስ
እንደ እንትና አይ እንደዛማ አይሆንም።
እንደገሌ?
ደግሞ ለምን በፎቶ ማስደገፍ ስለሚቻል የእኛ እንኳን ቢሆንም ጥሩ ካወራ ይበቃኛል አይደል?
አሪፍ ነው።
እሺ፣ በተመልካቾቻችን በመጨረሻም የቀድሞውን የፈረንሳይ ብሔራዊ ቡድን ተጫዋች ኢማኑኤል ፒቲን በተመለከተ documentary ፋሲል ረዲ አዘጋጅቶልናል። እሱን ተከታትለን ተመልሰን እንመጣለን።